ህዳሴ ግድብ ትልቁ ዓላማ ለኃይል ማመንጫ ነው። Power production ነው። ባደጉ ሀገሮች፣ ያደጉ ሀገሮች የመጀመሪያ መነሻቸው የኃይል አቅርቦታቸው ነው። እኛ ኃይል ካመነጨን፣ power ካለን፣ energy ካለን በኢትዮጵያ ውስጥ በጣም ብዙ የፋብሪካ ወይም የማምረት አቅማችን እየዳበረ ይመጣል። በጣም ብዙ የውጭ ባለሀብቶች ወደዚህ ይመጣሉ። በጣም ብዙ ኢንቨስትመንት መሳብ እንችላለን። እቺ ሀገር በጣም ብዙ ወጣቶች ያሉባት ናት። በጣም ብዙ ከዩኒቨርሲቲ የተመረቁ፣ ስራ አጥተው የተቀመጡ፣ ስራ የሚፈልጉ፣ ኢንዱስትሪ የሚጠብቁ ልጆች አሉ ማለት ነው። ስለዚህ ህዳሴ ሲያልቅ energy ው በሰፋ ልክ ከፍተኛ ኢንቨስትመንት ይመጣና ከፍተኛ ስራ እድል ፈጥሮልን ይመጣል።
የግብፅና የሱዳን ስጋት አሁንም መኖሩን ይጠቅሳሉ ሀገራቱና የውሃ ክፍፍልን በተመለከተ የሚያነሱት ነገር ስላለና ለዚህ የኢትዮጵያ መንግስት አቋም ወይም ምላሽ ምንድን ነው ማለት ይቻላል?
የኢትዮጵያ መንግስት አቋምና ምላሽ በፊትም እንደነበረው ህዳሴ ምንም ነገር የሚጎዳቸው ነገር የለውም ስንል ነበረ፣ በ theory ማለት ነው። አሁን ስንሞላ በነበረበት ሰዓት፣ ህዳሴን ስንገነባ በነበርን ሰዓት ምንም ነገር አልጎዳናቸው፣ ይልቅ ትርፍን ያገኙት። እውነቱን ለመናገር ሱዳን ውስጥ ብታይ ብዙ ስራ የሚሰራው ለመስኖ ነው። ለዛ ነበር መሬታቸው የሚያመቸው። ስለዚህ በጋ ላይ እጥረት ነበረባቸው። ህዳሴ በመኖሩ ተጨማሪ ውሃ ያገኙት። ክረምት ላይ በየአመቱ በሚዲያም እንደምንሰማው በጣም ብዙ ሀብት የሚወድምበት፣ ብዙ ህይወት የሚጎዳበት፣ ብዙ አደጋ ይደርስበት የነበረው ጉዳይ ባለፉት 2-3 ዓመታት አልሰማንም፣ አላየንም። ምን አድርገናል ማለት ነው? ከአደጋ መታደግ ችለናል። ይህ ውሃ የትም አይሄድም። ከሱዳን አልፎ ወደ ግብፅ ነው የሚሄደው። Concern ኣቸውን ትንሽ ተገቢ ያልሆነ concern ነው። ውሃው ምንም ሳይጎዳቸው እስካሁን ህዳሴ ካጠናቀቅ በቀጣይም ምንም አደጋ አመጣባቸውም፣ ስጋት ሊገባቸው አይገባም የሚል አቋም አለኝ በዚህ ደረጃ ማለት ነው። በ theory ሳይሆን የምናወራው በተጨባጭ በቁጥር በየቀኑ የሚወጣው የውሃ መጠን ለክተን ስላየ ነው።
በግድቡ ላይ ይደረግ የነበረው ድርድር ተቋርጧል እንደምናውቀው እና አሁን ደግሞ ህዳሴ ግድብ ሊመረቅ ነው እና ምን ተጽዕኖ ይኖረዋል በድርድር ሂደቱ ላይ እና ድርድሩ መቼ ይጀምራል ተብሎስ ይታመናል በኢትዮጵያ መንግስት በኩል?
የኢትዮጵያ መንግስት በማንኛውም ጊዜ ለመነጋገር ዝግጁ ነው። በፊትም የነበረን አቋም ነው። የወጡትም ራሳቸው ናቸው ማለት ነው። አሁን ህዳሴ ጨርሰናል፣ ውሃም ተይዟል። በቀጣይ በምን ላይ ነው የምትደራደረው የሚለው ራሱ ሆኖ በማንኛውም ግን ለመነጋገር ከተፈለገ ኢትዮጵያ መንግስት ዝግጁ ነው። በግብጽ በኩል የሚሰሙ አንዳንድ ጉዳዮች አሉ። እሱንም እነሱ ናቸው ከስብሰባ እዛን ጊዜ አቋርጠው የወጡት። በቀጣይ በምን ላይ እነጋገራለን የሚለው እንዳለ ሆኖ በማንኛውም ጊዜ ኢትዮጵያ በሯ ክፍት ነው፣ እኛ ዝግጁ ነን ማለት ነው። ግን አስረግጬ የምነግርህ ህዳሴ ሱዳንን አይጎዳም፣ ግብጾችን አይጎዳም። ኢትዮጵያ ተጠቅማ እነሱ ቢጠቀሙ ግብጾች ቢጠቀሙ ምንድን ነው ችግሩ? ይሄ ነው ትልቁ ነገር ማለት ነው። ሰው መተማመን ያስፈልጋል። ለመተማመን በ theory አይደለም የምናወራው፣ በተጨባጭ ባለፉት 3 ዓመታት ህዳሴ ሲሞላ በነበረው ፍሰት መጠን ከሚያገኙ ከነበረው ምንም ሳንቀንስ ነው የሄደው።
የምርቃት ዝግጅቱ ምን ይመስላል? የግድቡ እና እነማን በዚህ የምርቃት ስነስርዓት ላይ እንዲገኙ ተጋብዘዋል? ሂደቱ ምን ይመስላል?
ሂደቱ በጣም በጥሩ ሁኔታ እየተዘጋጀ ነው ያለው። በጠቅላይ ሚኒስትር ጽሕፈት ቤት በኩል ነው የተመራ ያለው። በጣም ብዙ የሀገር መሪዎች ተጋብዘዋል። እንግዲህ የዛን ጊዜ በጋራ ሆነን እያከበርን የምናየው ጉዳይ ይሆናል ማለት ነው።
መች ነው የሚመረቀው ግድቡ?
በሚቀጥሉ ሳምንታት ውስጥ እንመርቀዋለን።
ወደ 15,000 ሰዎች ግድቡ በሚገነባበት ሂደት ውስጥ በተለያዩ ምክንያቶች ህይወታቸውን እንዳጡ መናገሩ ተጠቅሶ ተዘግቧልና ምንድን ነው ያለው ተጨባጭ ሁኔታ በዚህ ረገድ?
አይቼዋለሁ። የወጣ ጉዳይ ጥያቄው እንደዛ አልነበረም፣ መልሱም እንደዛ አልነበረም። ስለዚህ ሚዲያው ትንሽ አዛብቶ ያወጣው ጉዳይ ነው፣ በቁጥር ደረጃም በጥያቄውም ደረጃ።
ቁጥሩ አይታወቅም። ምናልባት ካለም
እሱን ቁጥር ከሚመለከተው የመንግስት ተቋም መጠየቅ ይቻላል። ለምሳሌ ከመከላከያ፣ ከሌላ ቦታዎች ማረጋገጥ ይቻላል ማለት ነው።